በስላሴ ስም እናገራለሁ። እንደምን ዋላችሁ? እግዚአብሔር ይመስገን ደህና ነኝ። እሺ ወንድሜ ፉአድ፣ ጥያቄ ከጠየቅክ በኋላ ተራው የኔ ነበር የመጠየቅ ተራው፣ አንድ ጥያቄ ነበረኝ። ነገር ግን ይህንን ትተህ ሁለት ጥያቄዎችን እንዲጠይቁ ለኡስታዝ ነው መሰለኝ ሰጥተዋል። ስለዚህ ያው እንግዲህ እኔ በተራዬ ሁለት ጥያቄዎች ይጨምሩና ሶስት ጥያቄዎች ይኖሩኛል ማለት ነው ለአንተ በጠቅላላ። ስለዚህ ሶስት ጥያቄዎች እጠይቅሃለሁ መጨረሻ። አሁን ወደ መልስህ ልሂድ። ኡስታዝ እየተሰማህ ከሆነ በጣም ትንሽ አዝኛለሁ በአንተ። ቢያንስ ቢያንስ ስለ እኔ እምነት ስትናገር ቢያንስ መጽሐፍ ቅዱስ እጅህ ውስጥ እጅህ ይዘህ ስትናገር ደስ ይለኝ ነበረ። የሌሉ ጥቅሶችን ስትናገር ከአገባባቸው ስትቆርጣቸው በጣም ስስቅ ነበር። በጣም የሚገርመኝ ነገር ቁርአን ላይ እንደዛ እኔ ባደርግ ትጮህብኝ ነበር። ይሄኔ ቁርአን እኮ ለምን ትቆርጠዋለህ? ለምን ከታች ከላይ ያለውን አታነብም? Contextual meaning ኡን ጠብቅ ልትለኝ ትሞክር ነበር። መጽሐፍ ቅዱስ ላይ ስትይ ግን እንደ ማንኛውም እንትን ዝም ብለህ ስትዘነጥለው እያየው ነው እና በጣም አስገርሞኛል። ችግር የለውም፣ አለማወቅህ ስለሆነ ምንም ቅር አይለኝም። የመጀመሪያው ጥያቄ ማቴዎስ ወንጌል ምዕራፍ 21 ቁጥር 36 ላይ ስለዚያች ቀንና ስለዚህ ሰዓት ከአብ በቀር መላእክቱም ቢሆን የሰው ልጅ ቢሆን አያውቅም የሚል ጥቅስ ጠቅሰሃል። ሲጀምር እነዚህ የሚል ጥቅስ ላይ የለም። ይሄን የሚል ጥቅስ በማቴዎስ ወንጌል ምዕራፍ 21 ቁጥር 36 ላይ ካመጣህልኝ እኔ ሙስሊም እሆናለሁ። ማቴዎስ ወንጌል ምዕራፍ 21 ቁጥር 36 ላይ እንዲህ የሚል ጥቅስ ካለ እኔ ሙስሊም እሆናለሁ። የለም። ስለዚህ አትዋሽ እባክህን። ስለዚህ እጅ ላይ ይዘህ የምታነበውን መጽሐፍ ተሳስቷል ወይ እኮ ሲጽፉ ተሳስተዋል፣ ወይ ኮፒ ሲያደርጉ ተሳስተዋል፣ ወይ እየሸወዱ ነው። ስለዚህ መጽሐፍ ያለውን ከምታምን መጽሐፍ ቅዱሳችን ግለጠውና አንብበው please። ተግባብተናል። አንብበው። ስለዚህ ቀና ስለዚህ ሰዓት ትርጉሙ ምንድነው? ወልድም ቢሆን ማለት ወልድ ማለት በግዕዝ ቋንቋ ስለሆነ ከብዶ ሊሆን ይችላል። ወልድ ማለት ሰው ልጅ ማለት ነው። ልጅ ማለት ነው እኮ ወልድ ማለት ትርጉሙ። ስለዚህ ወልድ ማለት የሰው ልጅ እኛን የሚወክል ነው። ወልድ ማለት ደግሞ ወልድ ኢየሱስ ክርስቶስን የሚወክል ነው። ስለዚህ ሁለት ትርጉም ነው ያለው እዚህ ጋር ማለት ነው። ስለዚህ ወልድም ቢሆን አያውቃትም ማለት የሰው ልጅም ቢሆን ለምሳሌ እኛ እናውቃታለን ወይ? እኛ እናውቃትም አይደል እንዴ? ስለዚህ የሰው ልጅ ቢሆን እኛን የሚወክለው ነው። ለዛ ነው መላእክትም ቢሆን ካለ በኋላ የሰው ልጅም ቢሆን ያለው፣ ወይ ደግሞ ወልድም ቢሆን በግዕዝ ማለት ነው። በአማርኛው ሲሆን ልጅም ቢሆን ይሆናል ማለት ነው። ስለዚህ ሰዎች ስለማናቅ ትክክል ነው ቃሉ። ሁለተኛው ለኢየሱስ ክርስቶስ ሲነገር ምን ማለት ነው ሲል አንተ ምንድን ነው ያሰብከው? ኢየሱስ ክርስቶስ አምላክ ብቻ ነው ያልኩ አስመስለዋል። ተሳስተሃል። እኛ ክርስቶስ አምላክ ብቻ ነው አላልንም፣ ሰው ብቻ ሰውም ነው እናለን። ለዚህ ነው እኮ አየህ ፍጹም ሰው ፍጹም አምላክ የምንለው ለምን እንደሆነ ታውቃለህ? ፍጹም ሰው ስንል ከሰው የጎደለው ነገር የለም ማለት ነው። ስለዚህ ሰዎች እውቀት አላቸው ወይ? የላቸውም። ሰዎች ደካማ ናቸው ወይ? አዎ። ይበላሉ ይጠጣሉ ወይ? አዎ። ስለዚህ እነዚህ በሙሉ ማድረግ አለበት። ስለዚህ ክርስቶስ እንደማያውቅ ሰው ሆኖ እንደ ደካማ ሰው ሆኖ ምን ማድረግ አለበት? ስለ መጨረሻዋ ጊዜ አያውቃትም ልጅም ቢሆን ለምን የማያውቅ ስጋ ተዋህዷል ክርስቶስ። አምላክ ብቻ ቢሆን ጥያቄ ትክክል ይሆን ነበር። እንዴ አምላክ ሆኖ እንዴት አያውቅም ትል ነበር። አሁን ግን ክርስቶስ አምላክ ብቻ አይደለም፣ ስጋም ጭምር ነው፣ ሰውም ጭምር ነው። ስለዚህ በሰውነቱ በስጋው ምን አለ? ወልድም ቢሆን አያውቃትም አለ ይላል። እሺ በመለኮት ስለምን አውቃታለሁ አላለም ነው ጥያቄ መሆን ያለበት። አሁን አንተ በጣም ትልቁ ችግርህ መሰለ ምዕራፉን እንኳን አንብበው አታውቅም። በእርግጠኝነትም ነገር የማቴዎስ በነገራችን ላይ ጥቅሱ ማቴዎስ ወንጌል ምዕራፍ 24 ነው። ለሌላ ጊዜ እርማት እንዲሆን 21ኛው ምዕራፍ 24ኛው ምዕራፍ ቁጥር 36 ነው። 24ኛው ምዕራፍ አንብበው በጭራሽ አታውቅም አንተ። ለምን እንደዚህ እንዳልኩ ታውቃለህ? ይህን ምዕራፍ ብታይኖረው እኮ የመጨረሻው ጊዜ ላይ የሚመጣውና የሚፈርደው እኮ ራሱ ክርስቶስ ነው። አይገርምም? ራሱ ነው ክርስቶስ የሚመጣው በመጨረሻ ጊዜ። እና አሁን ክርስቶስ በመጨረሻ ጊዜ ራሱ የሚመጣበትን ሰዓት አያውቅም ማለት ነው። አሁን ቀጠሮ ብትቀጥረኝ እናንተ መች እንደምትመጣ አታውቀውም። አንተ አሁን መች ሰዓት እንደምትመጣ ወደዚህ ለምን አታውቀውም? አንተ ራስህ የቀጠርከኝ። ስለዚህ ክርስቶስ እኮ ነው መጨረሻ የሚመጣው ዓለምን የሚፈርደው ጌታና ንጉስ አልማሊኩ ብለህ በ99 የአላህ ስሞች ላይ አልማሊኩ ፈራጁ ብለህ ለአላህን የምትሰጠው ስም እኔ ነኝ ፈራጁ ነው የሚል ክርስቶስ። ስለዚህ ፈራጁ ራሱ ክርስቶስ የሚመጣበትን ሰዓት አያውቀውም ወይ? ያውቀዋል እንጂ። ለዚህ ነው ቁጥር 36 አይደል ጠቅሶ፣ እስኪ ከፍ በል ቁጥር 37 ላይ ምን ይላል? ከምስራቅ መብረቅ አለ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። የማን መምጣት አለ? የሰው ልጅ። ስለዚህ የሚመጣው እኮ ክርስቶስ ራሱ ነው። ለምን ሌላ ትጠብቃለህ? እስኪ ቁጥር 30 ደግሞ ዝቅ እስቲ በል። በዚያን ጊዜ አለ የሰው ልጅ ምልክት በሰማይ ይታያል። የዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅ በኃይልና በብዙ ክብር በሰማይ ደመና መላእክት ድምፅ ይልካቸዋል። አሁን በቁርአን ላይ እንደምታየው በደመናና በመላእክት ታጅቦ የሚመጣው ማን ነው? አላህ ነው አይደል እንዴ? ክርስቶስ ግን ምን አለ? የሰው ልጅ ወይ ደግሞ እኔ በመላእክት በሰማይ ደመና እመጣለሁ ወይም ይመጣል እያለ ራሱ ይናገራል። ስለዚህ በክብር የሚመጣው አንተና እኔን የሚፈርድን ክርስቶስ ነው፣ ሌላ አይደለም። ስለዚህ ራሱ የሚመጣባትን ቀን ራሱ የሚፈርድባትን ቀን አያውቃትም ማለት ጅልነት፣ የዋህነት ነው የሚሆነው። ገብቶሃል አይደል? እስቲ ከ36 ደግሞ ትንሽ ዝቅ እስቲ እንበል። ቁጥር 37 ላይ ምንድን ነው የሚለው? የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት እያለ ይቀጥላል። የሰው ልጅ ቁጥር 39 ምን ይላል? የሰው ልጅ መምጣት ደግሞ እንደዚህ ይሆናል። ሙሉ ምዕራፍ ብታዩ ክርስቶስ ነው የሚመጣው ነው የሚለው። ታዲያ ክርስቶስ የሚመጣበትን ቀን አያውቅም ማለት ነው? እንዴት ያውቃል እንጂ መፍረድ እኮ የአምላክነት ስራ ነው አይደል? ስለዚህ አምላክ መሆኑን አረጋግጧል። ምዕራፉን እችን ብቻ ማቴዎስ ወንጌል 24ኛው ምዕራፍ ብቻ ብታነብ ሌላ ጥቅስ አያስፈልግም። ክርስቶስ አምላክ መሆኑ በደንብ ይገባል። ቢያንስ መጽሐፍ ቅዱስ አምላክነቱ እንደሚናገር ትረዳለህ። እችን ግን በመሃል አስገባ። ክርስቶስ ኢየሱስ አምላክ ቢሆንም ነገር ግን የሰውን ስጋ ተዋህዷል። የማያውቅ ስጋ፣ ደካማ የሆነ የኔና ያንተን ስጋ ገብቷል። የሚራብ የሚጠማ ስጋ መዋሃዱን ለማመልከት ምን አለ? መላእክትም ቢሆን የሰው ልጅ ቢሆን ቀኒቱን አያውቃትም ብሎ ተናገረ እንጂ አንተ እንደምትለው አይደለም። እና አስተካክል ወንድማችን። ለሌላ ሰው ምናልባት እንደዚህ እንዳትል ነው። እሺ፣ እና ይሄን ያስተካክለው። ወደ ሁለተኛው ጥያቄ።